ባሳለፍነው 2014 የምርት ዘመን ኢትዮጵያ ከቡና 1.4 ቢሊዮን የአሜሪካን ዶላር፣ ከአበባ ምርት ደግሞ 421 ሚሊዮን ዶላር የውጭ ምንዛሬን አግኝታለች። በእነዚህ ምርቶች የውጭ ንግድ የታየውን በጎ ጅምር በማጠናከር ሀገሪቱ የስንዴ ምርትን ለውጭ ገበያ ለማቅረብ ከፍተኛ ጥረት እያደረገች ትገኛለች። የግብርናውን ዘርፍ ምርታማነት ለማሳደግ በሚደረገው ጥረት እንደ አፈር ማዳበሪያ፣ የምርጥ ዘር፣ የኬሚካሎችና መሰል የግብርና ግብዓቶች አቅርቦት ወሳኝ ሚና አለው። በከፍተኛ ሁኔታ እጥረት ይታይበት የነበረውን የምርጥ ዘር አቅርቦት በሀገር ውስጥ ምርት ለመተካትም መንግስት ከግሉ ዘርፍ ጋር በጋራ እየሰራ ይገኛል። የደቡብ ክልል ርዕሰ መስተዳደር ርስቱ ይርዳው በጉራጌ ዞን አበሽጌ ወረዳ ቦረር ቀበሌ በግል ባለሀብት የለማን የምርጥ ዘር ልማት ከግብርና ሚኒስትር ዴኤታዋ ዶክተር ሶፊያ ካሳና ሌሎች የስራ ኃላፊዎች ጋር ተመልክቷል። በመሐመድ አወል የእርሻ ልማት ድርጅት እየለማ የሚገኘውን 350 ሄክታር የምርጥ ዘር ልማት የተመለከቱት ርዕሰ መስተዳድሩ ሀገሪቱ ያለባትንም ሆነ በክልሉ ባሳለፍነው ዓመት ያጋጠመውን የምርጥ ዘር አቅርቦት ችግር ከመቅረፍ አንጻር በግል ባለሀብቱ እየተሰራ ያለውን ስራ አድንቀዋል።
በክልል ደረጃ አምና አንዱ የገጠመን ችግር የበቆሎ ምርጥ ዘር ነው። ይሄ ዘር በአጋጣሚ ሆኖ የተመረተበት አካባቢ በወቅቱ ተፈጥሮ በነበረው የጸጥታ ችግር ምክንያት በበቂ ሁኔታ መሰብሰብ ባለመቻላችን እንደ ሀገርም ችግር አጋጥሞን ነበር። ከዛ ልምድ ወስደን ሁሉም ክልሎች ባላቸው አቅም ዘር ማባዛት አለባቸው የሚል አቅጣጫ በመንግስታችን ተቀምጦ ስንሰራ ቆይተናል። በክልል ደረጃ ከዚህ ዘር በተጨማሪ ሌሎችም እንደዚህ ዘር በማምረት የተሰማሩ ባለሀብቶች ገብተዋል። በተጨማሪም አርሶ አደሩ ጋርም ከምርጥ ዘር አምራች ድርጅታችን ጋር በመሆን እየተመረተ ነው ያለው።
አቶ መሐመድ አወልና ልጃቸው ኡመር መሐመድ በተለይም ብዙዎች በማይደፍሩት የምርጥ ዘር ምርት ላይ በስፋት መሰማራታቸው ሀገር ወዳድነታቸውን በግልጽ የሚያሳይ ነው ተብሏል። ለዚህ ውጤታማ ተግባራቸውም ምስጋና ተችሯቸዋል።
እዚህ የሚሰራው ስራ ምናልባት ከዚህ በጣም በተሻለ ብር ማምጣት፣ ገንዘብ ማምጣት የሚችል ስራ ላይ መሰማራት ይቻል ነበር። ነገር ግን አገር መውደድ ማለት አገር የምትፈልገው ነገር ለማድረግ አስተዋጽኦ ለማድረግ መቻል ማለት ነው እና ዘር ማምረት እጅግ እጅግ አገር ከመውደድ እና አንድ ጀግንነት ብለን ግንባር ላይ ሕይወታቸውን እንደሚሰጡ ጀግኖች የኢትዮጵያ ልጆች ዘር የሚያመርቱ ኢንቨስተሮች ከዛ ያልተናነሰ ለሀገራቸው እየሰሩ ስለሆነ እንኮራባቸዋለን።
ኡመር እዚህ ደረጃ ለመድረስ ባለፈው ዓመት ትንሽ የማዳበሪያ እጥረትም ስለነበረ በከፍተኛ ተነሳሽነት ነበር ሳይሰለች ግብአትን አግኝቶ ባገኘው ግብአት ግን እዚህ ጋር ሰርቶ ስላሳየን እኔ ማመስገን እፈልጋለሁ። ምክንያቱም ብዙዎች ማዳበሪያን ወስደው በትክክል በማይጠቀሙበት ሁኔታ ነው እነሱ ያገኙትን ተጠቅመው ይህንን ውጤት እንድናይ አድርገውናል። ወደፊት በጣም ከሰራን የሀገራችን አርሶ አደሮች የሚያነሱትን የምርጥ ዘር ችግር በተቻለ መጠን ለማሟላት ትልቅ አስተዋጽኦ ይኖራችኋል ብዬ ስለማስብ በርቱ፣ ጠንክሩ።
1985 ላይ በ160 ሄክታር መሬት በግብርናው ዘርፍ ላይ የተሰማራው መሐመድ አወል የእርሻ ልማት ድርጅት ከ2000 ዓመተ ምህረት ጀምሮ ደግሞ በምርጥ ዘር ልማት ላይ በማተኮር በተለይም በበቆሎ ምርጥ ዘር ልማት ላይ በትኩረት እየሰራ ሲገኝ ለደቡብ ክልል ምርጥ ዘር ድርጅት 80% የሚሆነውን ምርት እያቀረበም ይገኛል። ይህን ተግባሩን አጠናክሮ እንዲቀጥል በአካባቢው የሚስተዋለውን የመሰረተ ልማት ችግር በዋነኝነት የመንገድ መሰረተ ልማት ችግር እንዲቀረፍለት የድርጅቱ ስራ አስኪያጅ ኡመር መሐመድ ጠይቋል። ችግሩን ከመቅረፍ አንጻር ክልሉ ከዞኑ አስተዳደር ጋር በትኩረት እንደሚሰራም ርዕሰ መስተዳደር ርስቱ ገልጿል።
ይሄ መንገድ እንግዲህ ክረምት ላይ በፍጹም አያስገባም። በእውነት እላቸዋለሁ እያንዳንዷ ማዳበሪያ በእጅ በሸክም ነው እዚህ ያስገባ ነው። ስለዚህ የክልሉ መንግስት፣ የፌዴራል መንግስት እንዳው ይሄን ነገር ቢያስተካክልን በእውነት እላቸዋለሁ ዛሬ ማዳበሪያ ማግኘት ያለበት ሰብል ዛሬ ካላገኘ ከሳምንት በኋላ performance ኡ ዝቅ ይላል፣ yield ኡ ዝቅ ይላል። ስለዚህ ይሄ ሁሉ ተግዳሮቶች ነው። ከዛ አይታችሁታል 10 ኪሎ ሜትር ያንን በየአመቱ እኛ እየጠገንን ነው። 800 ሺህ 1 ሚሊዮን ድረስ በግለሰብ ደረጃ እናወጣለን። እንዳው ተባብሮን ግን የክልሉ መንግስት ያን ነገር ቢያቀላጥፍልን፣ እዚህ ጋር ደግሞ እነዚህ ውስጥ መንገዶችን ቢያደርግልን እኔ for sure ያችን 1.5 ኩንታሏን 15 ኩንታል per ሄክታሯን እናጠቧለን።
እንዳላችሁት ዞኑም አግዞ፣ ባለሀብቱም አግዞ፣ ወረዳውም አግዞ ተባብረን ከሰራነው ብዙ ከባድ አይሆንም። ስለዚህ መንገዶች ሲሰሩ ተጨማሪ ልማት የሚያመጡ መሆን አለባቸው።
ለልማት ኮሪደሮች ቅድሚያ መሰጠት አለበት። ይሄ መንግስታችንም የሚያምንበት ነው። ስለዚህ በዚህ ዓመት ምን እናድርግ የሚለውን assignment ወስደናል፣ እንነጋገርበታለን።
መሐመድ አወል የእርሻ ልማት ድርጅት በአሁኑ ወቅት 500 ቋሚና 2000 ጊዜያዊ ሰራተኞችን ቀጥሮ እያሰራ ይገኛል።